ራሱን ለመስዋዕትነት የቆጠበ ነፃ አውጪ አይደለም። ህዝቡንና ሀገሩን ራሱን ነፃ የሚያወጣበት ትክክለኛ ዓላማም ሆነ ወደፊት የሚያራምደው ራዕይ የለውም። አሁን እንዲህ ያሉ እውነቶችን በድፍረት መናገር ያስፈልጋል። ምንም እንኳን አማራ ነኝ፣ ኦሮሞ፣ ትግሬ ያሉ ራሳቸውን በብሔር አጥር ከለለው ከሚነታረኩትና እርስ በርስ ከሚባሉት ብሔርተኞች ጋር አንድነት እንዲኖረኝ ባልፈልግም፣ ይህንን ራሱን ብልጽግና ብሎ በኢትዮጵያውያን ላይ ቆርቆዝናን ድህነትን ያመጣ ወይም ያስፋፋ ገዳይና ደም አፍሳሽ የሆነውን የብልጽግና መንግስት ለመጣል የሚደረግን ማንኛውንም የትጥቅ ትግል ሆነ ሰላማዊ ትግል እደግፋለሁ። ነገር ግን ከላይ እንደጠቀስኩት ራሱን ለመስዋዕትነት ያላቀረበ ወይም ለቆመለት ዓላማ ግብ መምታት ሲል ማንኛውንም የሚችለውን ዋጋ ለመክፈል ዝግጁ ያልሆነ ነፃ አውጪ አይደለም። ህዝብንና ሀገርን ራሱንም ነፃ አያወጣም። እንደውም በተራዘመ ጦርነት ነፃ አወጣሃለሁ ያለውን ህዝብ ወደማይወጣው የድህነት አረንቋ ውስጥ እንዲገባና ነፃነቱ ቀርቶብኝ እርሃቤን የማስታግስበት ምግብ ባገኝ እንዲል እያደረገው ነው። ይህንን መንግስት በትጥቅ ትግል መጣል አይቻልም ከሚሉት ጭፍን ወይም ቁንጽል አሳቢዎች ጋር አልስማማም። ይህንን መንግስት በትጥቅ ትግል መጣል ያውም በአጭር ጊዜ ይቻላል ብዬ አምናለሁ። ነገር ግን መንግስትን እንቀይራለን ብለው ነፍጥ ያነሱት ራሳቸውን ፋኖ፣ ሸኔ ወዘተ እያሉ የሚጠሩት አማጺ ቡድኖች መንግስትን ታግሎ ለመጣል የሚያስችላቸው አንድነትም ሆነ የዓላማ ጽናት የላቸውም። ልብ በሉ፣ እያልኩ ያለሁት አቅም ወይም ብቃት የላቸውም ሳይሆን አንድነት፣ ጽናት፣ የነጠረ ዓላማና ራዕይ የላቸውም ነው የምላችሁ። እዚህ ላይ አንድ ሁላችንም የምናውቀውንና ያየነውን እውነት ላስታውሳችሁ። ህወሓት ያስተባበረው የትግራይ ሰራዊት ከመንግስት ጋር ያደረገውን ጦርነት አይተናል። ሌላ ታሪክ ዝባዝንኬ ውስጥ አልገባም። TDFኦች ከመንግስት ጋር ያደረጉት ጦርነት አንድነት ወይም ህብረት ነበራቸው፣ የዓላማ ጽናትም ነበራቸው። የተዋጉትም ፊት ለፊት ነው። ለተነሱት ዓላማ ራሳቸውን መስዋዕት ለማምረት ቆርጠው ነበር እንጂ አልተቆጠቡም። በዚህም ምክንያት በክፍለ ጦር ደረጃ ያለን እስከ አፍንጫ የታጠቀና በድሮን ቴክኖሎጂ የታገዘ ግዙፍ ኃይል ያለውን የመንግስትን ጦር በማሽመድመድና በማፍራረስ በብዙ ሺዎች የሚቆጠሩ ሰራዊቶችን፣ ታንኮችን የመሳሰሉት በርከት ያሉ ከባድ መሳሪያዎችን በመማረክ የመንግስትን ጦር ከትግራይ ክልል ጠራርገው በማስወጣት እስከ ደብረ ብርሃን ድረስ እያባረሩት እንደመቱና መንግስትን ለመጣል ጫፍ ላይ እንደደረሱ እንደነበር ሁላችንም ያየነው እውነት ነበር። ነገር ግን ያው ህወሓት በህዝብ ዘንድ የተጠላ ድርጅት ስለነበረ መጨረሻ ግቡን ማሳካት ሳይችል ቀርቷል። ወደ ፋኖችና ኦነግ ሸኔዎች ስንመጣ ግን አንድነትና የዓላማ ጽናት የላቸውም እንጂ እንደ TDF የትግራይ ኃይሎች አንድነትና የዓላማ ጽናት ቢኖራቸው የመንግስትን ኃይል እያሸነፉ ትንሽ እንኳን ወደፊት መምጣት ቢችሉ የኢትዮጵያ ህዝብ ለህወሓት ታጣቂዎች የነፈገውን ድጋፍ ለፋኖች እንደሚሰጠው ምንም ጥርጥር የለኝም ነበር። ግን ምን ዋጋ አለው? እንደ አጀማመራቸው መራመድ አልቻሉም። አሁን ላይ እንደው ዝም ብሎ አየር ላይ ከሚናፈሰው በሬ ወለደ አይነት መሬት ላይ የሌለ ተራ ፕሮፓጋንዳ በስተቀር የመንግስት ስጋት ወደማይሆኑበት ወደ ተራ ሽፍትነት እየተቀሩ እንደመቱ ነው ሁኔታዎችና ተግባራቸው የሚጠቁሙት። በአጠቃላይ አሁን ላይ የምናየው ነገር የነፃ አውጪነት ወይም የዓላማ ትግል እንደሚያካሂዱ ሳይሆን እንዲሁ በየጢሻው እየተሸለከልኩ የሌባና የፖሊስ አይነት ሂደት ነው እያየን ያለ ነው። ስለዚህ በመጨረሻ ማለት የምፈልገው የከሸፈ ትግል ምንም ውጤት አይኖረውም። በተለይ የአማራ ክልል ህዝብ እነዚህን አንድ መሆን ያቃታቸውን ወሮ በላዎች አንድ ሊላቸው ይገባል። ከታገሉ አንድ ሆነው ይታገሉ። አንድ መሆን ካልቻሉ ግን ህዝብ ከዚህ በላይ በቃን ማለት ካልቻለ ክልሉ የሽፍታ መናኸሪያ ሆኖ መቅረቱ ነው። ስል ከወዲሁ ስጋቴን ለህዝባችን ማጋራት እፈልጋለሁ።